እግዚአብሔር በሉ ክቡር ድምፁን ያሰማል። ስለዚህ ማን ያስተምረን? ማን ይምከረን? እግዚአብሔር ሁላችንንም ያስተምረን። በሕይወታችን ብዙ የሰማነው የእግዚአብሔር ድንቃ ድንቆች አሉ። ምናልባትም አላየን ይሆናል። በብዙ ሕይወታችን ውስጥ መላ ሕይወታችንን እግዚአብሔርን ደጅ የጠናንበት ብዙ የኑሯችን እንቆቅልሽ ይኖረናል። ምናልባትም አልተፈታልን ይሆናል። በኑሯችን ሙሉ ድንግል ማርያምን የተማጸናት፣ መልአከ ምሕረት ቅዱስ ሚካኤልን ደጅ የጠናንበት፣ ብስራታዊውን መልአክ ቅዱስ ገብርኤልን እባክህ ከመርዶ ይልቅ የምስራችን አሰማኝ ብለን ያለቀስንበት ብዙ ዘመን ይኖር ይሆናል። ምናልባትም ከምስራች ይልቅ መርዶ ብዙ ሰምተን ይሆናል። ያነባንበትን ነገር እንባችን አልታበሰ ይሆናል። ነገር ግን ነቢዩ ልበ አምላክ ዳዊት አሁን በርዕሱ እንደነገረን በጆሮአችን እንደሰማን በዓይናችን እናያለን ብሎ በመዝሙር 122፣ በመዝሙር 47 ይቅርታ፣ ዝባር 48 ቁጥር 8 ላይ አስቀምጦልናል። ማን ይቻለዋል? ማን ይቻለዋል? እግዚአብሔር ይቻለዋል። ይህንን ርዕስ የመረጥኩበት ምክንያት በዚህ ዘመን ብዙ ተስፋ የቆረጠ የእግዚአብሔር ሰው አለ። ምክንያቱም አልተሰማውም በማለት፣ ምክንያቱም ብዙ እውነተኛውን ቤተ ክርስቲያን ይህችን ርትዕት ሐዋርያዊት ጥንታዊት ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ካለማወቅና ካለመረዳት በመናፍቃንና በከሃዲያን በጥቅማ ጥቅም ተነሳስተው ቤተ ክርስቲያኒቷን ለቀው የሄዱም ብዙ ይሆናሉ። የዚህችው ቅድስት ቤተ ክርስቲያን ምዕመናን በዓለም ጠፍተውም ይገኛሉ። እኛ በቤቱ ያለነውም ገና አልጸናንም። ብዙ ነገሮች፣ ምክንያቶች የምንደረድርባቸው ነገሮች በቤታችን እንደ ሥጋዊ ዓይን አይተን ስንወድቅባቸው እንታያለን። የእነዚህ ሁሉ መልሶች በዚህ ርዕስ ላይ እግዚአብሔር ይነግረን ይሆናል። በኔው በደካማው ማን ያውቃል? ያጸናን ያበረታን ይሆናል። በእኔ በደካማው አንደበት በራሱ በሕያው ቃሉ የተዘጋውን የልባችን በር ይከፍት ይሆናል። ማን ያውቃል?
ዳዊት ይህን ያለበት ምክንያት ሁለት ነገር እንደሆነ እንመለከታለን። ሌላውን ተጨማሪውን ነገር አብረን ከሰዓቱ ጋር እየተመካከርን እየተወያየን እንሄዳለን። እግዚአብሔር ለሁላችንም ለእኔ በአንደበት ለእናንተ እዝነ ልቦናቸውን ከፍቶ ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። በመጽሐፈ ነገሥት ሁለተኛ ምዕራፍ 18 ጀምሮ ታሪኩን 19 መጨረሻ ላይ የምናገኘው አንድ ደግ የእግዚአብሔር ሰው ሕዝቅያስ የሚባል የእስራኤል ንጉሥ በ25 ዓመቱ ነገሰ። በጣም ትንሽ ዕድሜ ነው። ታዲያ ሕዝቅያስ በነገሰ ጊዜ በብዙ ዘመናት ውስጥ እስራኤልን ሲያስጨንቁ፣ ይሁዳን ሲያስጨንቁ የነበሩ የጣዖት አምላኪዎች የማምለኪያ አጸድ ነበሩና እነዚያን የጣዖት የማምለኪያ አጸዶች ንጉሡ ሕዝቅያስ ሁሉንም ጠራርጎ ሰባብሮ እግዚአብሔርን አከበረ። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ያደለውና ልቡን የከፈተለት ሕሊናውን ወደ እግዚአብሔር ያቀረበ ሰው እንኳን በልቦና ያለውን ነገር ይቅርና በዓይን የሚያየውን እግዚአብሔርን ደስ የማያሰኝ ነገር እያወጣ እየሰባበረ እያጠፋ ከሰይጣን እየተጣላ ከእግዚአብሔር ጋር ይታረቃል። ማን ያደለው? እግዚአብሔር ለእናንተም ያደላችሁ ለእኛም ያደለን። በልቦናችንማ ያለውን ማን ተናግረው ይጨርሳል? ከቃሉ ጀምሮ ለቃሉ አቃቄር የሚያወጣ ትውልድ እንደ አሸን በፈላበት ዘመን ከሰው ሰው እየመረጠ ይሄ መምህር ይሻለኛል፣ ያ አባ ይሻለኛል፣ ያ ዲያቆን ይሻለኛል፣ ያ ዘማሪ ይሻለኛል እያለ የማማረጥ መድረኩን እግዚአብሔር ስላዘጋጀለት በመረጠው ሁሉ እየተማረ ነገር ግን አሁንም አልተለወጠም። መርጧል ግን አልተለወጠም። እገሌን ወዷል፣ በእገሌ ቃልም ዛሬም አልተለወጠም፣ አልተቀየረም። ለምን? ለመለወጥ ያልተዘጋጀ ልብ ስለያዝን። የሚለወጥ ልብ እግዚአብሔር ለሁላችንም ይስጠን። ልጄ ሆይ ልብህን አጥብቀ ጠብቅ፣ የሕይወት መውጫ ከእርሱ ነውና ተብሎ እንደተጻፈ ሕይወትን ከሚያመነጭ ልብ ይልቅ ተንኮልን የሚያፈልቅ ልብ እንደ አሸን ፈልቷል ዛሬ። ኧረ እግዚአብሔር ልቡን አይስጠን ወገኖቼ። ታዲያ ሕዝቅያስ እነዛን ማምለኪያ አጸዶች ሰባብሮ አጥፍቶ ልቡን በእግዚአብሔር አጸና። ልቡን በማን አጸና? በእግዚአብሔር። 25 ዓመት ሙሉ አንዴ እግዚአብሔር አንዴ ጣዖት ሲመለክ ሕዝቅያስ ተመልክቷል፣ አይቷል፣ ሰምቷል። በጓዳው ንጉሥ እስከሚሆን ድረስ ግን ሁል ጊዜ እግዚአብሔርን ያመሰግን ነበር። ሁልጊዜ ማንን ያመሰግን ነበር? እግዚአብሔርን የሚያመሰግን ልቦና ለሁላችንም ያድለን። እግዚአብሔር እንዲህ የሚዘጋጀውን ልብ አንድ ቀን በክብር ሰገነት ያቆመዋል። አትጠራጠሩ። አንድ ቀን በክብር በተአምራት ይገልጸዋል። ታዲያ እግዚአብሔር ሊፈትነው በእርሱ ዘመን አንድ የጎረቤት ጠላት ንጉሥ አስነሳ። ያ ንጉሥ ጣዖት አምላኪ የሆነ ንጉሥ፣ ያ የአሦር ንጉሥ ወደ ጣዖት ቤቱ ገብቶ ጸልዮ በብዙ ሺህ የሚቆጠሩ ወታደሮችን ይዞ ይህ ሕዝቅያስ በነገሰ በ12 ዓመቱ ኢየሩሳሌምን ከበበ ይላል። ማንን ከበበ? ኢየሩሳሌምን ከበበ። የእግዚአብሔር መመስገኛ፣ ስሙ የሚጠራበት፣ ሰላሙ የሚነገርበት፣ ክብሩ የሚገለጽበት፣ ታምራቱ መንክራቱ የሚታዩባት ወደዛች ቅድስት ከተማ ጠላት ተሰልፎ መጣ። ወንድሞቼና እህቶቼ፣ ዛሬ ቤተ ክርስቲያን መከራ ላይ ብትሆን አይድነቃችሁ። ዛሬ ሀገረ እግዚአብሔር ኢትዮጵያ በመከራ በጭንቅ ላይ ስለሆነች አይድነቃችሁ። ይህ ይሆን ዘንድ ግድ ነው። ነገር ግን ግድ የሆነበት ምክንያት የኔና የእናንተ ኃጢአት ነው ግድ ያሰኘው። ብንመለስስ መከራው አይርቅም? ከተጠራጠራችሁ ዝም በሉ፣ ካመናችሁ ተናገሩ። ብንመለስስ መከራው ይርቃል። ንስሐ ብንገባስ ጠላቷ አያፍርም? አያፍርም ወይ? የቤተ ክርስቲያን እሳት በውሃው አያቀዘቅዝም ወይ? ይቀዘቅዛል። የአናንያን፣ የአዛርያን፣ የሚሳኤልን እሳት ያቀዘቀዘ አምላከ ቅዱስ ገብርኤል ለኢትዮጵያም ለቤተ ክርስቲያንም ያቀዘቅዛል። ሕዝቅያስ የሃይማኖት ጽናት ያለው ንጉሥ፣ ሕዝቡን በአንዲት ሃይማኖት የሚመራ ንጉሥ፣ ዘወትር በጾም በጸሎት በስግደት የጸና ንጉሥ፣ ካህናቱን በአምልኮት ያጸና፣ በምግባር ያበለጸገ ንጉሥ፣ ቤተ መቅደስን በምስጋና ያሸበረቀ ንጉሥ ነበረ። ሕዝቡም እሱን ይከተለው ነበረ። ይሁንና ጠላት ተነሳበት። በልቦናችሁ ብዙ ጠላት አለ። ጠላት የሆነ ዝሙት፣ ጠላት የሆነ ዘረኝነት፣ ጠላት የሆነ መመጻደቅ፣ ጠላት የሆነ ትዕቢት፣ ጠላት የሆነ እኔ ከእገሌ ይሻላለሁ የሚል አጉል አዋቂነት፣ ጠላት የሆነ አንዱን ከሌላ የሚለያይ ሕሊና አለብን። ትልቁ እኮ ወደ እግዚአብሔር እንዳንቀርብ ያደረገን ይሄ ነው። የውጭ ጠላቶች ደግሞ መናፍቃን፣ ከሃዲያን፣ እርኩሳን መናፍስት አሉ። ዛር አንጋሽ፣ ጠንቋይ፣ ጨሌ ቆጣሪ አሉ። እነዚህ ሊያሸንፉን አልቻሉም። በተወሰነ ደረጃ በእኛ ላይ ሚና ቢኖራቸውም እኛን ግን እንድንወድቅ ያደረገን በልቦናችን ያለው ክፉ ነገር ነው። እግዚአብሔር ክፉ ነገር ከልቦናችን ለሁላችንም ያውጣልን። በዚያን ጊዜ ተመልከቱ፣ ከከበበ በኋላ ይህ የአሦር ንጉሥ ወደ ንጉሡ ወደ ሕዝቅያስ እንዲህ ብሎ መልእክት ላከ። ጌታዬ ይህን ቃል እናገር ዘንድ ወዶ ወደ አንተና ወደ ጌታህ ልኮኛልን? ከአንተ ጋር ኩሳቸውን ይበሉ ዘንድ ሽንታቸውም ይጠጡ ዘንድ በቅጥር ላይ ወደ ተቀመጡ ሰዎች አይደለምን? አላቸው። የታላቁ የአሦር ንጉሥ ቃል ስሙ። የተላከው ሰው ነው ይሄን ሁሉ የሚለው። ከእጄ ያድናችሁ ዘንድ አይችልምና ሕዝቅያስ አያታልላችሁ ብሎ ለንጉሡ ለሕዝቅያስ መልእክት ላከ። ማን አያድናችሁም? አምላካችሁ ከኔ አያድናችሁምና። የሕዝቅያስ አምላክ ማን ነው? እንግዲህ ከተግባባን መልስ እየሰጣችሁ ሂዱ። የሕዝቅያስ አምላክ ማን ነው? እግዚአብሔር ነው። ስለዚህ ምን አለው? አምላካችሁ ከእኔ እጅ አያድናችሁም። ንጉሡ ሕዝቅያስም እግዚአብሔር ያድናችኋል፣ ኢየሩሳሌምም አትወረርም እያለ ምንም አትሆኑም እያለ አያታልላችሁ።
ብሎ ላከበት። ሁለተኛ ነገሥት ምዕራፍ 18 ከቁጥር 26 እስከ 30 ተመልከቱት ይህን ቃል። ያኔ ንጉሡ ሕዝቅያስ እጅግ አዘነ። ብስጭቱን በሱ ላይ አላደረገም፣ በእግዚአብሔር ላይም አላደረገም። ወደ እግዚአብሔር ቤት ገባ፣ እጁንም ዘረጋ። የአባቶቼ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር ሆይ፣ እኔ አንተን በድያለሁና እኔን ኃጢአተኛውን ይቅር በለኝ። ስለ ራሱ ኃጢአት ጸለየ። አስተውላችሁ ስሙ። የአባቴ የዳዊት አምላክ እግዚአብሔር ሆይ፣ ዛሬ ይሄ ሁሉ መከራ የመጣው በእኔና በባለስልጣኖቼ በሕዝቤ ምክንያት ነውና እባክህ እንደ ቃል እንደ ደጋጎች አባቶች በሥርዓትና በሕግ አልተመላለስንምና ሕግንም አልጠበቅንምና በአንተም አልታመንምና እባክህ ይቅር በለን ብሎ ስለ ራሱና አሁንም ስለ ባለስልጣናቱና ስለ ሕዝቡ ጸለየ። እባክህ አንተን ከሚገዳደር ካንተ ጠላት ከሆነ ከአሦር ንጉሥ ኢየሩሳሌምን ሕዝቧንም ካህናቶቿንም አድን ብሎ ለመነ። እንዴት መታደል ነው! ስለ ሀገሩ የሚጸልይ ንጉሥ፣ ማጉደሉን አምኖ በአደባባይ ለዓለም እያወጀ ኃጢአቴ በደሌ ሀገርን ለዚህ መከራ ዳርጓልና ይቅር በለኝ ብሎ መጸለይ። እኛስ ታድለን ይሆን? ስለ ሕዝቡ የሚጸልይ፣ የሚለምን፣ ደጅ የሚጠና፣ የሚያለቅስ፣ የሚያነባ፣ የሚጸልይ፣ የሚሰግድ፣ ሃይማኖቷ በጠላት ሃይማኖት እንዳይወረር ቀድሞ እግዚአብሔር በሰጣት ጸጋና ክብር እንድትጸና የሚጸልይላት፣ ሕዝቡን የሚያጸና መሪ ማግኘት መታደል ነው። ሕዝቅያስ ያደረገው ይህን ነው። ዛሬስ እናንተ በአጋንንት ላይ ኃይል ያላችሁ ክርስቲያን የተሰኛችሁ የትኛው አጋንንት ተሸነፈላችሁ? የሐሜቱ አጋንንት፣ የትዕቢቱ አጋንንት፣ የዝሙቱ አጋንንት፣ ፍቆ አጋንንት፣ የትኛው አጋንንት ተንበረከከላችሁ? ይቅር በለኝ ብላችሁ በመጸለያችሁ፣ ሕዝቤን ብላችሁ፣ ወገኔን ብላችሁ፣ ለባለስልጣኖቻችን ማስተዋል ሰጥተ በማስተዋል መምራትን አድልልን ብላችሁ፣ ለካህናቶች ጥበብ መንፈስ ቅዱስ አድለ በመንፈስ ቅዱስ ይመሩ ዘንድ እንደ ሾምካቸው አጽናልን ያላችሁ እነማን ናችሁ? ወይስ የሚቀናችሁ ስጋዊውንም ሆነ ባለስልጣን መንፈሳዊውንም ሆነ ባለስልጣን መክሰስ ይሆን የሚቀናችሁ? ጠይቁ። እንደሰማን እናያለን። የጸኑ ድንቅ ተአምር ተደርጎላቸው ያልጸኑ ወድቀው እናያለን። እግዚአብሔር የንጉሡ የሕዝቅያስን ጸሎት ሰማ ይላል። እግዚአብሔር ጸሎታችንን ይስማ ወገኖቼ። እንዲሁ በግድ አጨብጭቡ ያልናችሁ ይመስላል። የእኛንም ጸሎት መድኃኔዓለም ይስማ። ወላዲተ አምላክ ጸሎታችንን እንደ ንጹሕ ነጭ ዕጣን አድርጋ ታሳርግልን። የቅዱሳን አባቶቻችንን ጸሎት ይስማ። የቅዱስ ሚካኤልን ጸሎት ይስማ። የቅዱስ ገብርኤልን ጸሎት ይስማ። የእናንተንም ጸሎት ይስማ መድኃኔዓለም። ብቻ በጎ ይሁን። ሀገርን የሚታደግ ጸሎት ይሁን። ቤተ ክርስቲያንን የሚታደግ የሚያጸና ጸሎት ይሁን። ይሰማል እግዚአብሔር። እግዚአብሔርም እንዲህ ብሎ መለሰ። የለመንከኝን ልመና ሰምቼሃለሁ። የአሦርንም ንጉሥ መደንፋት እና ትዕቢትም ተመልክቻለሁ። እኔ የማደርገውን ብቻ ዝም ብለህ ተመልከት አለው። ተመልከቱ፣ እኔ የማደርገውን ዝም ብለህ ተመልከት። ዛሬ ከሳሽ ሲመጣ፣ ጠላት ሲመጣ እጥፍ ለመመለስ ነው የምንሮጠው አይደለም ወገኖቼ። ትዕግስት ይሻላል። ዝም ብሎ ማን የሚሰራውን ማየት፣ እግዚአብሔር የሚሰራውን ማየት። ግን እየጸለይ ነው እንጂ ዝም ብሎ ያለ ጸሎት አይደለም። ዝም ብሎ ማየት እግዚአብሔር ይቻለዋል አይቻለው? እንደ ጸሎት ያለ እግዚአብሔር የሚወደው፣ እንደ ጸሎት ያለ ሰይጣን የሚጠላው ነገር ምን አለ? ንገሩኝ፣ ምን አለ? ሰይጣንም የሚጠላው ጸሎት፣ እግዚአብሔርም የሚወደው ጸሎት። ስለዚህ መጸለይ ይጠቅማል፣ ይጎዳል? ሁሌ ጸልዩ። ያ ዳንኤል ንጉሡ ዳርዮስ በመረቀው ጊዜ ሁል ጊዜ የምታመልከው አምላክ ያድንህ ነው ያለው። የሳምንት ጸሎትህ ያድንህ አላለው። ሳምንት የምታመልከው፣ በየወሩ የምታመልከው አምላክ ያድንህ፣ በየዓመቱ በየበዓሉ የምታመልከው አምላክ ያድንህ አላለም። ሁል ጊዜ የምታመልከው አምላክ ያድንህ።
ዳንኤል ሁል ጊዜ እየገባ ዛ ጣዖት በሚመለክባት በባቢሎን መስኮቱን ወደ ምስራቅ ከፍቶ ወደ ኢየሩሳሌም ትይዩ ሶስት ሶስት ጊዜ እየሰገደ እግዚአብሔርን ያመሰግን፣ ሕዝባችንን አድን፣ ሕዝባችንን ሚጠቱን አፍጥን፣ መመለሱን አፍጥን እያለ ይጸልይ ነበረ። ስለዚህ ሁልጊዜ ጸልዩ። ሁልጊዜ የምትሰሙትን ሁልጊዜ ታዩ ዘንድ በጆሮአችን እንደሰማ በዓይናችን አየን። አትጠራጠሩ። እግዚአብሔር ድንቅ ነገር በሕይወታችሁ በጥቂቱም እየገለጸ እንዳለ አውቃለሁ። የበለጠውኑ በሚገርም ድንቅ ተአምራትና መንክራት ነገ ይገልጣችኋል። ብቻ ጽኑ። በጆሮአችን እንደሰማን ጨርሱልኝ፣ እናንተ ጨርሱልኝ። በጆሮአችን እንደሰማን በዓይናችን አየን። ርዕሱ ይሄ ነው፣ እንዳትረሱ። እግዚአብሔር ይህን መልስ ከሰጠው በኋላ እግዚአብሔር ያንን ቃል በተነገረበት ሌሊት ሰናክሬም ኢየሩሳሌምን እንደከበበ 120,000 ወታደር በመልአኩ በቅዱስ ሚካኤል በአንድ ሰከንድ ውስጥ በአንድ ጊዜ ረገፉ ይላል። አንተ ብቻ ዝም ብለህ እይ። ንጹሕ ሆነሃል፣ የንጹሕ ዋጋህን እሰጥሃለሁ። ቅን ሆነሃል፣ የቅንነትን ዋጋ እሰጥሃለሁ። ቅኖች ሆነን የቅንነትን ዋጋ መድኃኔዓለም ለሁላችን የሚክፈልልን። በስራ ቦታችሁ ቅኖች ሁኑ። በትምህርት ቤት ቅኖች ሁኑ። በአገልግሎት ስፍራ ቅኖች ሁኑ። በትራንስፖርት ላይ ቅኖች ሁኑ። በምትኖሩት ማህበራዊ ኑሮ ላይ ቅኖች ሁኑ። በትዳራችሁ ቅኖች ሁኑ። በቤታችሁ ቅኖች ሁኑ። በጎረቤታችሁ ቅኖች ሁኑ። በቤተ መቅደሱ ቅኖች ሁኑ። ቅኖችን ቅንነታቸው ትመራቸዋለች ተብሎ ስለተነገረ የቅኖች አምላክ እግዚአብሔር ቅንን ነገር ለሁላችሁም ይግለጽላችሁ። ይሄ ብቻ አይደለም። በዚያን ቀን ንጉሡ ሰናክሬም ሸሸ። ሁለቱ ልጆቹንም በአንድ ላይ በመቅሰፍት መታ። እሱም አልቀረለትም፣ ሸሽቶ ወደ ሀገሩ ተመለሰ። እንደሰሙ ሰናክሬም ይመጣል ብለው ነቢያት እንደተናገሩ ሰናክሬም መጣ። ጠላት ይመጣል እንደተባለ እንደተነገረ እንደሰሙ እንደፈሩ መጡ ጠላቶች። ጠላት ይጠፋላል እንዳለው ደግሞ ጠላቱ ጠፋለት። የሰሙትን አዩ አላዩ? አዩ አላዩም? አዩ። በዚህ ዘመን የምናከብረው የእግዚአብሔር የመገለጽ ዘመን እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጸልን ተብሎ የተነገረለት ቅድም በወንጌሉ የተነገረው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ። ያ ቃል በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ የሆነ የለም። እውነተኛ ብርሃን ወደ ዓለም ይመጣ ነበረ፣ ወደ ወገኖቹ ይመጣ ነበረ። ወገኖቹ አልተቀበሉትም። ለተቀበሉት ላመኑት ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ያ ቃልም ሥጋ ሆነ፣ እውነትንና ጽድቅንም ተሞልቶ በእኛ ላይ አደረ። በተዋህዶ ምስጢር አምላክ ተገለጸ። ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋህዶ ከበረ። ስሙ ለዘላለም የተመሰገነ ይሁን። ያ ነቢየ እግዚአብሔር እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ የተናገረውን ቃል መልአኩ እንደገና ለዮሴፍ በማቴዎስ ወንጌል 1 ከ21 እስከ 23 ያንን ከነገረው በኋላ ኢየሱስ ብለህ ትጠራዋለህ በነቢይ እንዲህ ተብሎ እንደተነገረ ካለው በኋላ ያ አማኑኤል ያለው ምስጢሩ ትርጉሙ እግዚአብሔር ከኛ ጋር ነው ማለት ነው አለ። ማን ከኛ ጋር ነው? ማን ከኛ ጋር ነው? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከኛ ጋር ስለሆነ የሰማነውን ሳናይ አንቀርም። እግዚአብሔር ከኛ ጋር ስለሆነ ታመን ትድናላችሁ እንደተባለ ሳንድን አንቀርም። ወድቀን መውደቃችን ጠላትን ደስ እንዳያሰኝ እግዚአብሔር እንዲመሰገን ሳንነሳ በበረከት በተአምር አይቀርም። እንዳዘን ጠላት እንደተደሰተ ሳንጽናና አንቀርም። ማን ከኛ ጋር ስለሆነ? ማን ከኛ ጋር ስለሆነ? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ከእርሱ ጋር ያለ። በማርቆስ ወንጌል ምዕራፍ 10 ቁጥር 46 ላይ በርጤሜዎስ የሚባል የጤሜዎስ ልጅ ዓይነ ስውር ነበረ። እግዚአብሔርን ተስፋ አድርጎ በቤተ መቅደሱ ደጃፍ ቁጭ ብሎ የሳንቲም ድቃቂ፣ የዕለት ጉርስ፣ የዓመቱን ልብስ ሲማጸን ሲለምን ቁጭ ብሎ ነበረ በመንገድ ላይ። በዛ እሱ ባለበት መንገድ በኢያሪኮ ያ የተገለጠው አምላክ፣ መድኃኒት የተባለው አምላክ፣ አማኑኤል የተባለው አምላክ መድኃኔ ዓለም ኢየሱስ ክርስቶስ ድውያነ ሥጋን በተአምራት ድውያነ ነፍስን በቃሉ እየፈወሰ በዛ በመንገዱ በበርጤሜዎስ በኩል ያልፋል። እግዚአብሔር በቤታችን ደጃፍ ይለፍ፣ በመቅደሳችን ይመላለስ። እግዚአብሔር በልቦናችን ደጃፍ መድኃኔ ዓለም ይለፍ። እግዚአብሔር በደጃችን ሲያልፍ፣ በልባችን ሲያልፍ የሚመጣልን በረከት አለ። የሚቀርበን መንፈስ ቅዱስ አለ። የሚቀርበን ጸጋ አለ። ጸጋ ቅዱሳን፣ በረከተ ጻድቃን ሰማዕታት አለ። ወዲያው ጫጫታ፣ እልልታ፣ ዝማሬ የተደበላለቀ ነገር ይሰማል በርጤሜዎስ፣ ዓይነ ስውሩ በርጤሜዎስ። አይን ያንን ሲሰማ እጁን ለመዳበስ እጁን ይዘረጋል ሰው ፍለጋ። በዛ ቦታ የነበረ ሰው ግን ሁሉ ይሸሸው ነበረ። ምክንያቱም አዳፋ ልብስ ለብሷል። እጁ ቆሻሻ ነው። ልብሱ የቆሸሸ ነው። ሽታው የሚያቀርብ አይደለም። አዎ፣ ምንም አዳፋ ሰው ብትሆኑ ከነድፈታችሁ የማይተዋችሁ መድኃኔ ዓለም አይለያችሁ። ከነ ቆሻሻነታችን ያልተወን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከነ ኃጢአታችን ያልተወን፣ ከነ በደላችን ከነ እድፈታችን ነው ሊያድነን የመጣው፣ ሊመስለን የመጣው። እግዚአብሔር።
የሚጠላውና የሚወደው ከሰው መካከል የለም። እግዚአብሔር ኃጢአትን ይጠላል፣ ኃጢአተኛን ግን አይጠላም። ምንን ይጠላል? ምንን ይጠላል? ኃጢአትን። ሰው ነው ኃጢአተኛን የሚጠላ ሰው ብቻ ነው። ቆሻሻን ሰው የሚጠላ ሰው ብቻ ነው። ድሃን የሚጠላ ሰው ብቻ ነው። ለሰው አንድ ነገር ማድረግ የማይችልን ሰው የሚጠላው ሰው ብቻ ነው። ራሳችሁን መርምሩ። በዚህ ውስጥ ለሁሉ ሰው እኩል ታስባላችሁ? ለሁሉ ቀና ናችሁ? ለሁሉ እኩል ፍቅር ትሰጣላችሁ? ለሁሉ ቸር ናችሁ? ለሁሉም ነገር አስተዋዮች ናችሁ? በምግባር በሃይማኖት የጸናችሁ የበረታችሁ ናችሁ? ከኃጢአት ከበደል የወጣችሁ ናችሁ? ጠይቁ ራሳችሁን። እንደዚህም ሆኖን ያልተወን ማን ነው? ያልተወን ማን ነው? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ያልተወን ያልረሳን መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። ሕዝቡ ይሸሻል፣ ግን እዛው ቁጭ እንዳለ ድምፁን አሰማ። የሆነ ሰው ምንድን ነው ባካችሁ ንገሩኝ አላቸው። የናዝሬቱ ኢየሱስ በዚህ እያለፈ ነው አሉት። እና ምን ሆነ? ድውያንን እየፈወሰ ነው፣ ተአምር እያደረገ ነው ብለው ነገሩት። ከዚህ በኋላ ምንም ነገር አልፈለገም። ድምፁን ከፍ አደረገና የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ ብሎ መጮህ ጀመረ። ማን ማረኝ? ሁላችሁም በአንድነት ጮክ በሉና የዳዊት ልጅ ሆይ ማረኝ። እግዚአብሔር ሁላችንም ይማረን። በድለናል ይማረን። ኃጢአት ሰርተናል ይማረን። እንደ ቃሉ አልኖርንም ይማረን። አልታዘዝንምና ይማረን። በደለኞች ነንና ይማረን። ክፉ አድርገናልና ይማረን። እንደ ተሾምነው አልተገኘንምና ይማረን። ይህ ጩኸት ቅር ያሰኛቸው ሰዎች ነበሩ። ይገርማል። የዳዊት ልጅ ሆይ ማረኝ ብሎ ስለጸለየ ቅር ያሰኛቸው ሰዎች ነበሩ። ስለዚህ አንተ አትጩህብን፣ ያንተን ጩኸት ነው ወይስ የኢየሱስን ጩኸት ነው የምንሰማው? ቃል ነው የምንሰማው? ያንተን ጫጫታ ነው ወይስ የክርስቶስን ምስጋና ነው የምንሰማው? መድኃኒት የሆነው ቃሉን ነው የምንሰማው ወይስ ያንተን ጩኸት ነው? ዝም በል አጩህብን አሉ። ወድቃችሁ ለመነሳት ስትፍጨረጨሩ የርኩሳን መናፍስት ባህሪ በሰዎች ይገለጣል። ጠላት ሲከፋው በሰዎች፣ ሰዎች ክፉ ነገር ሲናገሩባችሁ እንዳይከፋችሁ ለመመለስም እንዳትጥሩ፣ ጸጋችሁ ነው የምታስነጥቁ። እንዳትጥሩ፣ እንዳትመልሱ፣ ዝም። በርጤሜዎስ ያደረገውን ተመልከቱ። እልህ ውስጥ ገባ። የሃይማኖት እልህ። እናንተ የተከተላችሁትን እኔም እከተላለሁ። እናንተ የሰማችሁትን የሕይወት ቃልን እሰማለሁ። እናንተ ያያችሁትን አምላክ ክርስቶስም እኔም አያለሁ፣ እንደሰማው አያለሁ።
አያችሁ፣ እንደሰማ ለማየት ሩጫ ላይ ነው፣ እልህ ላይ ነው። እልህ ምን ያስውጣል ነው የሚባለው? መርፌ ያስውጣል ነው ምላጭ ነው የሚባል? ምላጭ ያስውጣል አይደለም የሚባል? ተመልከቱ፣ ቢቆራርጥም በሃይማኖት ቀናኢ መንፈሳዊ ቅናት ነው እልህ። ኦርቶዶክሳዊነት፣ ተዋሕዶነት ቅናት። አጋንንት ሲያጓራ እናንተ ጸልዩ፣ በስድብ እንዳትመልሱ። መናፍቅ ሲንጫጫ እናንተ ጸልዩ፣ በስድብ እንዳትመልሱ። እኛ ልንሳደብ ሳይሆን የተሾምነው ክርስቲያን ተብለን ስልጣን የተሰጠን ልናመሰግን፣ ለበደለ ላጎደለ ልንጸልይ ነው እንጂ። እውነት ወይስ ሐሰት? አዎ። አለ በርጤሜዎስ፣ እናንተ ያያችሁትን አያለሁ አለና ከፊት ይልቅ አብዝቶ ድምፁን ከፍ አደረገና ብድግ አለ፣ ቆመና የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ ብሎ አብዝቶ ጮኸ። ያኔ የሰማይ አምላክ ጆሮው ተከፈተ። አብዝተን ስንጮህ፣ ደጋግመን ስናለቅስ፣ አብዝተን ስንማጸን እግዚአብሔር ይሰማል። አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ። ያ ሁሉ ሕዝብ ሲከተለው አንዱንም አድነኝ ብሎ ስላልጠየቀ ምሕረት ያላገኘ ምሕረት የፈለገው ሲጮህ እግዚአብሔር ሰማው። ሁሉም የሚጮሁበትን ስለማያውቅ አንሰማን ብለንም ስለምንጠራጠር እግዚአብሔር ይሰማል አይሰማም? ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል። የእግዚአብሔር ዓይኖች ወደ ደጋጎች፣ ወደ ጻድቃን፣ ወደ ንጹሐን፣ ወደ ቅኖች፣ ወደ ታማኞች፣ ወደ እውነተኞች፣ ከልባቸው እርሱን ወደሚያመልኩት ነው የእግዚአብሔር ዓይኖች። ጆሮዎችም ለልመናቸውና ለጸሎታቸው ለምስጋናቸው የተከፈቱ ናቸውና ይሰማል። እግዚአብሔር ለምሕረት ቆም ይበልልን። በመከራችን ጊዜ ቆም ይበልልን። ከዛ መቆም ብቻ አይደለም፣ ጥሩት፣ ወደዚህ አምጡት አላቸው። ለጽድቅ የተዘጋጁልን ሐዋርያት፣ ወደ እግዚአብሔር ሊያቀርቡልን የተመረጡት ሐዋርያት፣ ከእግዚአብሔር ሊያስታርቁን የተሾሙት ሐዋርያት፣ ብፁዓን ሊቃነ ጳጳሳት፣ ካህናት፣ ሊቃውንተ ቤተ ክርስቲያን የተሾምነው ለእንደዚህ አይነቱ ለበረከት ነው፣ ለጽድቅ ነው። ምዕመኑን የማያምነውን ወደ ማመን ለማምጣት ነው። የወደቀን ለማንሳት ነው። ለአማላጅነት ነው። ሄዱ ሐዋርያቱ እነዛ ቅዱሳኑ ሄዱና ያንን ሰው የጠላውን ከአምላካቸው ተምረዋልና እንደ ጠሉት ሌሎቹ አልጠሉም። የቆሸሸ እጁን ያዙት። ሽታውን ሌሎቹ ሰዎች እንደጠሉት እነሱ አልጠሉም። ቅዱሳን እኮ እኛን አይጠሉንም። እነ አቡነ ገብረ መንፈስ ቅዱስ እኛን አይጠሉንም። እነ ጻድቁ አቡነ ተክለ ሃይማኖት እኛን አይጠሉንም። ቅዱስ ሚካኤል እኛን አይጠላንም። እንደፈለገን ብንሆን ብቻ ወደ ደጁ እንምጣና እንማጸን። ያየናል አያየንም? ይሰማናል አይሰማንም? አትጠራጠሩ፣ ይሰማል። ተስፋ ቆርጣ አትቅር። እኔ አልጠቅምም ብለህ አትቅር። እኔ አልረባም ብለህ አትቅር። እኔ የሚረባህን ነገር የማስተምር፣ ወዳዘጋጀሁትም ስፍራ ትገባ ዘንድ በመንገድ የምመራ አምላክ እግዚአብሔር ነኝ እንዳለ፣ የማንም ጽድቅ ክርስቶስን ከሰማያ ሰማያት አላመጣውም። የእኛው በደል ነው ክርስቶስን ወደ ምድር ያመጣው። የእሱ ፍቅር። ፍቅር ሰሐቦ ለወልደ ኃያል እመንበሩ ወአብጽሖ እስከ ለሞት። ኃያሉን አምላክ ፍቅር ከሰማያ ሰማያት ሳበው፣ ለመሞት ማበቃው። ወዲያው ተነሳሉት። ያ ያስብ የነበረውን የሳንቲም ድቃቂ ረሳ። እግዚአብሔርን ስታስቡ እምትሮጡባት ሳንቲም ትዝ አትላችሁም። ለምን? ከሳንቲሙ በላይ ሕይወትን የሚሰጥ ጌታን ስላመለካችሁ። ከሳንቲሙ በላይ በረከትን የሚያድል አምላክን ስላመለካችሁ። ያ የዓመት ልብሱ የዕለት ጉርሱን ረሳ። የተራበን የሚያበላን ጌታ ያመልካልና። ያ ብቻ አይደለም፣ የሌሊቱን ቁር የሚከላከልባት ያቺ ብጣሽ ቆጫሳ ልብስ እንኳን ተከናንባት የነበረች እንኳን እሷን የተዳደፈችንም ሳይቀር ከራሱ ላይ አሽቀንጥሮ ጣለ። እግዚአብሔርን ስታገኙ፣ መድኃኔ ዓለምን ስታገኙ፣ ክርስቶስን ስታገኙ እንዲህ ነው የሚሆንላችሁ። ሁለ ነገራችሁ ይለወጣል። ስጋዊ ሐሳባችሁ በመንፈሳዊ ነገር ይለወጣል። የሰማችሁት ነገር ሲደረግላችሁ፣ በተአምር ሲገለጥላችሁ፣ ከሐዘናችሁ ስትጽናኑ ሁሉ ይረሳችኋል። ስጋዊው ነገር ከመንፈሳዊ ነገር በቀር በፊታችሁ የሚገለጥላችሁ ምንም ነገር የለም። አሽቀንጠረ ጣለ። ወደ እሱ ቀረበ። ምን ትፈልጋለህ አለው። አይ ዘንድ አለው። እንግዲያውስ እንደ እምነትህ ይሁንልህ አለው። ወዲያው ዕድሜውም ሙሉ ዓይነ ስውር የነበረው ሰው በዛች ባመንባት ቅጽበት ዓይኑ ቦግ አለለት። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ ሰማን አየን። የተወለደው ጌታ፣ የተጠመቀው አምላክ፣ በግዝረት ቤት የተገኘው አምላክ በመስቀል ላይ የተሰቀለው ፈጣሪ ፍጥረታት አምጻኤ ዓለማት ኢየሱስ ክርስቶስ ይወርዳል ይወለዳል እንደተባለ ወረደ፣ ተወለደ። በድንቅ ተአምራቱ ድውያነ ሥጋን በተአምራት ድውያነ ነፍስን በቃሉ እየፈወሰ እያዳነ ጨለማውን ዓለም ብርሃን አደረገ። ተስፋ የቆረጠውን አዳም ተስፋውን አለመለመለት። የዕዳ ደብዳቤውን ቀደደለት። ያጣውን ገነት መለሰለት። የአባ የልጅነቱን ክብር ጸጋ እንደገና አልብሶ የዘላለምን ነፃነት አወጀለት። ይህንን ያደረገልን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በከመ ሰማዕነ ከማሁ ርኢነ። መዝሙር 47 ህዝባር 48 ቁጥር 8። የመከረን ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። ሰዓት ስላሳለፍኩ ይቅርታ።